ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ዛሬ ጌች የዓመቱን ምናልባትም የክፍለ ዘመኑን ምርጥ ቀልድ ቀልዶ ያች ድሮን እድሜውን ካላሳጠረችው award ኡ ይገባዋል እየተባለለት ነው። አሁን ደሴ ከተማ የሚሰማው የከባድ መሳሪያ ድምፅ ነዋሪውን እያሸበረው ነው። ለመሆኑ መሳሪያውን ማን የሚተኩሰው የሚለውን ከቦታው የደረሰን አስገራሚ መረጃ አለ። አዛኝ ቅቤ አንጓቾችን ወጠራችሁ እንድትይዙልን ስንል ግን ከወዲሁ ለማሳሰብ እንወዳለን። ደሴ ሰላሟ አሁንም ይብዛ፣ በጣም ደህና ናት። አፈቀላጤው ጌታቸው ረዳ የተያዘው ጦርነት መሆኑን የዘነጋው ይመስላል። የአየር ኃይል ጄቶች ዝቅ ብለው ቢበሩልን እንመታቸው ነበር ሲል ጦርነቱን የልጆች ጨዋታ አድርጎ ታርፏል። በእርግጥ ጌታቸው በክረምቱ ወራት ጉም ይለፍ በሚል ዳር ይዛ መስከረምን በጉጉት ስትጠባበቅ የነበረችው ድሮንን አሻንጉሊት ያለ ጊዜ ነው ሰውየው በጤናው አለመሆኑ የታወቀው። የሚገርመው በዚህ ሰው ንግግር ተግተልትሎ እየመጣ የሚረግፈው ትግራዋይ ከቅርቡ ስለመሆኑም ያጠያየቀው። አሁን ህወሓት የከባድ መሳሪያው በአየር ኃይል እምሽክ ስለተደረገበት ጦርነቱን መላው የትግራይን ህዝብ በመማገድና በፕሮፓጋንዳ ለማስቀጠል ማቀዱ ተሰምቷል። ህወሓት ሁለት ዘግናኝ የጦር እቅዶችንም እንዳስቀመጠም ተደርሶበታል። ህወሓት አይደለም የአየር መቃወሚያው ቀርቶ ዙ 23 ናፍቆታል። ንስሩ አየር ኃይል በደቡብ ወሎ ግንባር ዝቅ ብለው እንደ እግረኛ ታች ወርደው መሬት ለመሬት እየበረሩ የህወሓትን ይዞታ ሲደበድቡ አንድም የአጸፋ ተኩስ በህወሓት በኩል መሰንዘር አለመቻሉ ምን ያክል የከባድ መሳሪያ አቅሙ መንኮታኮቱን የሚያሳይ ነው ተብሏል። ጌታቸው ረዳ የማያውቃቸው የጀኔራል ይልማ መርዳሳ ንስሮችና ህወሓት በቀጣይ በትግራይ ህዝብ ታሪክ ከባድ እልቂትን የሚያስከትልን የጦር ስልት መንደፉን የሚመለከተውን መረጃ ጨምረን የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። በሰሜኑ ክፍል ያለው ጦርነት አዳሩንም ቀጥሎ አሁንም ትንቅንቁ ቀጥሏል። ብዙ አወናባጅ መረጃዎች ከቅጥረኛ ተከፋዮችና አዛኝ መሳይ ቅቤ አንጓቾች እየተሰማ ነው። ደሴ በጣም ደህና መሆኗን ግን ከአካባቢ በወጡ መረጃዎች ተረጋግጧል። አሁን ህወሓት አሉኝ ያላቸው ከባድ መሳሪያዎቹን ንስሩ አየር ኃይልና የጌታቸው አሻንጉሊቷ ወደ ነበሩበት ቀይረውታል። በዚህ የተነሳ ህዝቡን በማሸበር በፕሮፓጋንዳ ማጥለቅለቅ ተያይዞታል። አሁን ከወሎ ግንባር በደረሰን መረጃ መሰረት ደግሞ ወገን ከሚተኮስበት ቦታ ነኝ ያለን የመረጃ ምንጫችን ከደሴ በቅርብ ርቀት የተኮሰ ያለው ከባድ መሳሪያ የወገን ነው ተብለናል። ደግሞ ድምፁ እንዴት ደስ ይላል መሰላችሁ ሲል ወገን ተረጋጋ፣ ወራሪው ኃይል ወደ እኛ ሲተኩሳቸው የነበሩት ከባድ መሳሪያዎችን አነጣጣሪው የወገን መድፍና አየር ኃይላችን እንደ አንቀር ቆራጭ በአፍ ለቆባቸው ጸጥ ብለዋል። እናም ተረጋጎ፣ ጀግና የመከላከያ ሰራዊታችን፣ ፋኖ፣ የአማራ ልዩ ኃይልና ወራሪው ኃይል በጀግንነት እየተፋለሙ ነው ሲል በሀገር ውስጥም ከውጭም ላሉ ሀገር ወዳድ ኢትዮጵያውያን መረጃውን እንድናጋራ ጠይቀውናል። አሁን መከላከያ ሰራዊት በወሎ ግንባር በወሳኝ ቦታ ላይ መስፈሩንና ከዚህ ውጪ ያሉ መረጃዎችን አሁን ከመስጠት ብንቆጠብ መርጠናል። ምክንያቱም ይህን ማውጣት ለወራሪው የዕድሜ ማራዘሚያ ከማቃም አይተናነስም በሚል ነው። በነገራችን ላይ ህወሓት ድል በድል ሆነናል ሲል አይን ያወጣ ውሸትን ቢዋሽም በውጭ ያሉት ጀሌዎቹ ግን ምሽቱን እምበር ተንደባላይ ሲሉ እነጌች ስንት የደከሙበትን ፕሮፓጋንዳ አፈር ከድሜ አብልተው ታርፈዋል። በወሎ ግንባር ይህን ካልናችሁ ዛሬ ጌች የዓመቱን ምናልባትም የክፍለ ዘመኑ ምርጥ ቀልድ ቀልዶ award ይገባዋል እየተባለ ዛሬ በስፋት ስለወጣው አስገራሚ መረጃ እንንገራችሁ። አፈቀላጤው ጌታቸው ረዳ የተያዘው ጦርነት መሆኑን የዘነጋ ይመስላል። የአየር ኃይል ጄቶች ዝቅ ብለው ቢበሩልን እንመታቸው ነበር ሲል የልጆች ጨዋታ አድርጎ ታርፏል። የሰሜኑን ጦርነት ጌታቸው ረዳ የማያውቃቸው የጀነራል ይልማ መርዳሳ ንስሮች ሲል ስሌማን አባ የጌታቸውን ምርጥ ቀልድ ሲገልጸው እንደሚከተለው አጋርቶታል። አየር መቃወሚያ አዘጋጅተን ብንጠብቃቸውም የኢፌዴሪ ጄቶች ለመምታት ራቁብን ሲል ለሮይተርስ የተናገረው የህወሓቱ አፈቀላጤ ጌታቸው ረዳ ነው። ጌታቸው ረዳ የጀነራል ይልማ መርዳሳ ንስሮች አያውቃቸውም መሰለኝ የሚለን እርስማን አባይ ስለ ዓለም አቀፉ ማህበረሰብ ሌላ ሊጠቁመው የፈለገው ነገር አለ ከተባለም ንስሮቹን ማወቅ የጀመረው ቀድሞ ሳይሆን ማድቀቅና መውቃታቸውን ከተመለከተ በኋላ ነው ማለት ነው። ጌች ንስሮችን በእርግጥም አያውቃቸውም። ለነገሩ ጌች እንኳን ጄቶችን በሚኒስተርነት የመራትን ኢትዮጵያን ቢያውቃት ኖሮ ይህን ሁሉ ባላየና ባላሳየንም ነበር። ከረፈደ ሆነ እንጂ ጌች ምን ይዞ ማንን እንደሚዋጋ ቀዳሚ የቤት ስራውን ሰርቶ ቢሆን ኖሮ አያዋጣኝም ብሎ በተቀመጠ ነበር። ኢትዮጵያ አየር ኃይል ሄሊኮፕተሮች፣ ድሮኖችና ሌሎች በረራ ይዞታዎችን አቆይተናቸው ጄቶችን ብቻ ከይፋዊ ወታደራዊ ገጾች ላይ ብንመለከት እንኳን F-16V፣ ሚግ 23፣ ሱ 27፣ ሱ 30፣ J-10C ጥቂቶቹ ኦቹ ናቸው። ከዚህ ባለፈም በ2020 እንደ አውሮፓውያኑ ለመረከብ ቀድሞ የተፈረመበት ሚግ 35 እና ከዓመት በፊት የታዘዘው ሱ 57 ሲጠቀሱ ከሚስጥራዊ ሞዴሎቹ ጋር ታሳቢ ማድረግ የሀገራችን ስትራቴጂክ ሀብት ጋር ድብቅ አቅምን መገንዘብ ግድ የሚል ነው። ካሳለፍነው ሳምንት አንስቶ በመቀሌና በዙሪያዋ ድብደባ ስለመፈጸሙ በዓለም አቀፍ የዜና አውታሮች የተጠቀሰው ራሽያ ሰራሹ ጄት ብቻ ምን አይነት የውጊያ አቅም አለው የሚለውን ከማየታችን በፊት አሁን ላይ ህወሓት ያቀደውን የእልቂት የውጊያ ስልት የሚመለከተውን መረጃ እናስቀድም። ህወሓት ከእንግዲህ በጦርነቱ መቀጠል የሚችለው የሰው ማዕበል ፕሮፓጋንዳን እንደ ብቸኛው ስትራቴጂክ በመጠቀም ነው ያለን ጋዜጠኛ መሳይ መኮንን ህወሓት ያቀደውን ዘግናኝ የእልቂት የጦር ስትራቴጂክ ሲገልጸው የኢትዮጵያ አየር ኃይል በተከታታይ በወሰዳቸው እርምጃዎች የከባድ መሳሪያ አቅሙ ሙሉ ለሙሉ በሚባል መልኩ ተሽመድምዷል ወይንም ላያንሰራራ አብቅቶለታል። ለዚህም የአየር ኃይል ጄቶች እንዳሻቸው በመቀሌ ሰማይ እየተመላለሱ በደቡብ ወሎም ዝቅ ብለው እንደ እግረኛ ታች ወርደው መሬት ለመሬት እየበረሩ የህወሓትን ይዞታ ሲደበድቡ አንድም የአጸፋ ተኩስ በህወሓት በኩል መሰንዘር አለመቻሉ ምን ያህል የከባድ መሳሪያ አቅሙ መንኮታኮቱን የሚያሳይ ነው። ከዚህ በኋላ በከባድ መሳሪያ የሚታገዝ የህወሓት ጥቃት የሚታሰብ አይመስልም ያለን ጋዜጠኛ መሳይ መኮንን አየር ኃይላችን በዚህ በኩል ያለውን የህወሓት እጅ ቆርጦታል። እናም ህወሓት የሰው ጎርፍና የፕሮፓጋንዳ ናዳ ከእንግዲህ ብቸኛው አቅሞቹ ሆነው ቀርተዋል። ምስጋናና ክብር ለአየር ኃይሉ ይሁንና ህወሓት በደመነፍስ ወደ ሞት የሚገሰግስ በተስፋ መቁረጥ ስሜት ውስጥ አጥፍቶ መጥፋትን ብቸኛ ግቡ ያደረገ ከንቱ ኃይል እንዲሆን ተፈርዶበታል። ዙ 23ን ጨምሮ ረጅም ርቀት ወደ ሰማይና ምድር የሚተኩሳቸው መሳሪያዎች አብዛኞቹ ተደምስሰዋል። የቀሩ ካሉም ማንቀሳቀስ እንዳይቻላቸው ተደርገዋል። ይህ መሆኑ በህወሓት መንደር የፈጠረው ድንጋጤና መረበሽ የጦርነቱን ጨዋታ ቀይሮታል። ቀጣዩ ጊዜ በህወሓት እቅድና ፍላጎት የማይመራ ይልቁንስ የኢትዮጵያ መንግስት በሚወስደው እርምጃ ፍጥነትና መጠን የሚወሰን እንዲሆን አድርጎታል። ያለቀው አልቋል። በእልቂት ላይ እልቂት ሆኖም ቢሆን ወደፊት ከመገስገስ ውጪ አማራጭ እንደሌለው አቋም ላይ የደረሰው የህወሓት ቡድን የሰው ማዕበልን በከፍተኛ መጠን በመጨመርና በፕሮፓጋንዳ ሽብር በመፍጠር ላይ ያተኮረ የጦርነት ስትራቴጂ ለመከተል መወሰኑ ይነገራል ያለን ጋዜጠኛ መሳይ መኮንን ስትራቴጂው እጅግ ዘግናኝ ነው ይላል። በሰው እልቂት ትርጉም የሌለው ቁራጭ ድል ለማግኘት መወሰን የእብደቶች ሁሉ ታላቅ እብድነትና ጭካኔ ነው። እኔ ከሞትኩኝ ሰርዶ አይብቀል እንዳለችው እንስሳ የህወሓት ቡድን የትግራይን ህዝብ ለረጅም እንዳያተርፍ ሆኖ በአሰቃቂ እልቂት ከገጸ ምድር እንዲጠፋ ሊያደርግ ተዘጋጅቶ ጦርነቱን ለመቀጠል ወስኗል። በፕሮፓጋንዳው በኩል ህዝብን እያሸበረና በሐሰተኛ መረጃ እያደናገረ ጠላት ብሎ በፈረጀው የኢትዮጵያ ህዝብ ላይ የስነ ልቦና መረበሽ በመፍጠር አቋራጭ ድል ለማግኘት ያለ የሌለ አቅሙን ለመጠቀም ማቀዱም እየተወራ ነው። ምንም እንኳን በመሳሪያ አቅሙ ላይ የደረሰበት ጉዳት በጦርነት ሂደት ላይ የበላይነቱን እንዲያጣ ቢያደርገውም በሰው ማዕበልና በፕሮፓጋንዳ ናዳ ወደፊት ለመገስገስ እያደረገ ያለው እንቅስቃሴ ማናናቅ የሚገባ አይደለም። እስካሁንም በሁለቱ ስትራቴጂዎች ያደረጋቸው ውጊያዎች ጊዜያዊ ቢሆኑም ድሎችን አስገኝተውለታል። ከባለፈው ስህተትና ክፍተት በመማር በእነዚህ መንገዶች ወደፊት ለመገስገስ ቆርጦ የመጣውን ኃይል አይቀጡ ቅጣት ሰጥቶ ጦርነቱን በአጭር ጊዜ ማጠናቀቅ ምርጫ የሌለው እርምጃ ነው። ህወሓት ለትግራይ ህዝብ የሚራራ አንጀት የለውም። ዘላቂ ድል በማይሆንለትና ትርጉም በሌለው ጦርነት ሊማግደው ከቀዬ መንደሩ አንድም ሳያስቀር አፍሶ ወደ ወሎ ምድር አስገብቶታል። የኢትዮጵያ መንግስት በአንጻሩ የኢትዮጵያን ህልውና ከማስከበር ውጪ ለምርጫ የሚያቀርበው ሌላ ጉዳይ የለውም። የትግራይ ህዝብን እልቂት በሙሉ ለማስቆም ባይችል እንኳን ለመቀነስ የሚረዳ ስትራቴጂክ በመንደፍም በሰው ማዕበል ወደፊት ለመምጣት ያሰፈሰፈውን ኃይል ከመደምሰስ ሌላ ኃላፊነት ተግባር የለውም። እልቂት እንዳይከሰት ተብሎ ለድርድር የሚቀርብ የኢትዮጵያ ህልውና በፍጹም የሚታሰብ አይሆንም። ከዚህ በኋላ መንግስት በህዝብ ዘንድ እየሰፋ ለመጣው ጥርጣሬና ስጋት ምክንያት ሆኖ እንዳይጠቀስ መቀጠል አይኖርበትም። እስካሁኑ ክፍተት የተለየ ሰበብ ምክንያቶች የሚሰጡ ቢሆንም ከዚህ ሁሉ መስዋዕትነትና ሀገራዊ ጉዳት በኋላ ግን በእነሱ ጭካኔ ልክ የተመጠነ እርምጃ ወሳኝና ሀገር አዳኝ መሆኑን ለቅጽበትም መጠራጠር አይገባም። ሆደ ሰፊነት፣ የአንድ ወገን ብቻ ርህራሄና አርቆ ሀሳቢነት እንደ ሀገር ዋጋ አስከፍሎናል። የህወሓትን የሰው ማዕበል እንዳመጣጡ በማስተናገድ ኢትዮጵያን ከዚህ እኩይና ጭራቅ ቡድን ለአንድና ለመጨረሻ ጊዜ ለማላቀቅ ታሪካዊ ኃላፊነት አደራ ለዚህ ትውልድና መንግስት የሰጠው ሆኗል።
ህዝባችን ለወሬ የሰጠውን ሰፊ ቦታ መቀነስ አንዱ የድል መንገዳችን መሆኑን ከስምምነት ላይ ልንደርስ ይገባል። የህወሓት መፈንጨትና ለዚህ ሁሉ የጥፋት ግስጋሴ ጉልበት የሆነው የኢትዮጵያ ህዝብ በተራ የሽብር ወሬ ፕሮፓጋንዳ ቤት ንብረቱን ቀየ መንደሩን እየለቀቀ መሰደዱ እንደሆነ የሚያከራክር አይደለም። አሁን በህወሓት ፕሮፓጋንዳ መደናገጡና መሸበሩ አልቆመም። እውነት እንኳን ቢሆን ቀዬን አስረክቦ መንደርን ለቆ መሸሽ መፍትሄ ይሆናል ሲል ይጠይቃል። እግሩ ተቆርጦ እጁን አጥቶ እንደ እባብ በደረቱ እየተሳበ ሞትን ፍለጋ የሚቅበዘበዘውን ጨካኝ ኃይል ወደ መረጠው መቃብር እንዲገባ ማድረግ እንጂ በወሬ ተሸንፎ ለህወሓት ዕድሜ ማራዘሚያ እየሆንን ዘላለም እየተወቀስን ስማችን ለሚነሳበት ታሪክ እድል መስጠት የለብንም። የህወሓትን የቀሩ ሁለት ስትራቴጂካዊ በትክክል አውቀን ትክክለኛ ቆራጥ እርምጃ መውሰድ ከመንግስትና ከመላው የኢትዮጵያ ህዝብ የሚጠበቅ የወቅቱ ሀገራዊ የቤት ስራ ነው። በሰው ጎርፍ ታጅቦ የመጣውን ህወሓት ሳይዘናጎ በቆራጥነት ማጥፋት እንዲሁም የፕሮፓጋንዳ ናዳውን በልበ ሙሉነት በፍጹም ድፍረት በማፈራረስ ኢትዮጵያን ከተደቀነባት የህልውና አደጋ ለመታደግ መንግስትና ህዝብ በአንድ ልብ በአንድ መንፈስ ይነሱ ዘንድ ኢትዮጵያ አደራዋን ሰጥታለች ሲል ጋዜጠኛ መሳይ መኮንን ያለውን እውነታ አብራርቶታል። ከላይ በይለፍ ወደ ያዝነው መረጃችን ስንመለስ ካሳለፍነው ሳምንት አንስቶ በመቀሌና በዙሪያዋ ድብደባ ስለመፈጸሙ በዓለም አቀፍ የዜና አውታሮች የተጠቀሰው ራሽያ ሰራሹ ጄት ብቻ እንመልከት እስኪ። ሱ 27 ወይንም ፍላከር መጠሪያዎቹ ናቸው። የአየር ላይ የበላይ ተዋጊ በሚል ድፍን ዓለም ያውቀዋል። የጦር ጄቶቹ ዋና ዲዛይነር የሆኑት ሚካኤል ሶሞኖቭ የ20ኛው ክፍለ ዘመን ምርጡ የአየር የበላይነት መድረክን እንዲቆናጠጥ አድርገው እንደቀረጹት ይገለጻል። ጥንድ turbofan ሞተሮቹ ኃይል ጉልበት ለግሰውት ዲዛይኑ ደግሞ አስደማሚ ቅልጥፍናን አላብሶታል። ከድምጽ ፍጥነት እጥፍ በላይ ተወንጫፊ አድርጎታልም። በ18,000 ሜትር ከፍታ ላይ ግልጋሎት የሚሰጥ ሲሆን ከ3000 ኪሎ ሜትር በላይ ያልተገደበ በረራን የማድረግ አቅም አለው። ይህ ራሽያ ሰራሹ ጄት ሱ 27 ዘመናዊ የመሳሪያ ትጥቅ ተሸካሚ ሲሆን በራዳር የሚመሩ infrared homing ሚሳኤሎች ወይንም ሙቀት አነፍናፊ ከአየር ወደ አየር ሚሳኤሎች እንዲሁም ከአየር ወደ መሬት ተተኳሽ ሮኬቶች፣ መደበኛ ቦምቦችና ሌሎችንም ትጥቆችን በ10 ክንፎቹ ላይ አንከብክቦ የሚይዝ ሲሆን ከአየር ወደ አየር ተወንጫፊ ሚሳኤሎችን R27 R1 radar homing እና R27 T1 መካከለኛ ርቀት ሚሳኤሎችን በዚሁ ዝርዝር ውስጥ ይካተታሉ። Infrared homing እና ተተኳሹ ከ500 ሜትር እስከ 6000 ኪሎ ሜትር ድረስ መምታት ሲችሉ ለቅርብ ርቀት ከአየር ወደ አየር ኢላማዎች ደግሞ ከ infrared homing ጋር ከ300 ኪሎ ሜትር እስከ 20 ኪሎ ሜትር አነፍንፎ ያወድማል። ከአየር ወደ አየር ኢላማዎችን ባለ 100 ኪሎ ግራም፣ 250 ኪሎ ግራም፣ 500 ኪሎ ግራም፣ 25 ኪሎ ግራም እና ሌሎችም ሰባት አይነት ተተኳሾችን ይዟል። ሱ 27 የመከላከል እርምጃ ለመውሰድ ዘመነኛ ኤሌክትሮኒክስ jammer፣ ወደፊትና ወደኋላ አቅጣጫን የሚቃኝ የቡድንና ለራስ መጠበቂያ የሚያገለግሉ ቴክኖሎጂዎች ተገጥመውለታል። የ infrared ማጭበርበሪያ ወይንም jammer ማሰራጫ፣ ሌሎች ባለብዙ mode jammer ኦችም በተመሳሳይ። ሱ 27 ሆይ 100 ኪሎ ሜትር ላይ ኢላማውን አረጋግጦ ሚሳኤልና ቦምቦችን አራግፎለት ተመልሷል። ስጋቶችን ማነፍነፍና መጠነ ስጋታቸው መገመት በራሱ የሚወጣው ብቃት ሲሆን መምታት አስፈላጊ ሆኖ ሲገኝም ለኢላማዎቹ ቅድመ ተከተል ያስቀምጥና 10 ኢላማዎችን በአንድ ጊዜ ማውደም ብቃቱ ነው። የራዲዮ መገናኛ ቴክኖሎጂው በቡድን አጋር አውሮፕላኖችና ከምድር የሚገኙ ጣቢያዎች ጋር በ VHF UHF ሞገድ ይገናኛል። ይኸውም እስከ 1500 ኪሎ ሜትር ርቀት ድረስ መረጃ መለዋወጥ ያስችለዋል። ታዲያ ጌች ይህንን እንዴት ነበር ለመምታት ያሰበው? የነሱ የነበሩ ሚሳኤሎች ቀድመው ተመተዋል። አሁን የያዙት አየር መቃወሚያ በርካታ አስርት ዓመታት ያስቆጠሩ የአማጺ መሳሪያዎች ናቸው። የተሻለ የሚባለው ደግሞ በፎቶ የሚያሳዩት ከሰው ትከሻ ላይ የሚተኮስ MANPAD ሚሳኤል ነው። ስቲንገር ይባላል። ውድ ነው። አቅራቢዋ አሜሪካ ናት። ይሁንና እሱ ስቲንገር ከ5 ኪሎ ሜትር በላይ መጓዝ አይችልም። ሱ 27 ሆይ 100 ኪሎ ሜትሮች ላይ ኢላማውን አረጋግጦ ሚሳኤልና ቦምቦችን አራግፎለት ተመልሷል። በዚህ ቅጽበት የጌች ሰዎች ፍንዳታና እሳትን እንጂ ሱ 27 መምጣቱን ማወቅ አይችሉም። ጌች ፍንዳታውን በተመለከተ ቅጽበት ጄቶቹ ሚሳኤሉን ካስወነጨፉበት የ100 ኪሎ ሜትር ርቀት አፍንጫውን ወደ ደብረ ዘይት መልሶ ከድምፅ ሁለት እጥፍ በላይ ተወንጭፎ ወደ ጦር ሰፈሩ ለማረፍ የሚቃረብ ይሆናል። አዎ፣ ጌታቸው ረዳ የጀኔራል ይልማ መርዳሳ ንስሮችን አያውቃቸውም ያለን እስሌማን አባይ ወታደራዊ መረጃው ላይ ሚስጥራዊ መረጃዎችን አለማካተቱን አስታውሶ ጌች እድሜ ከሰጠው award ኡን ቢያነሳ ያስባለውን ንግግሩን አጋርቶናል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።